ጋር በባህር ዳር ዙሪያ ትንቅንቅ እያደረጉ ነው። በባህር ዳርና ጎንደር ኮማንድ ፖስት ስር የተሰማራው ኮማንዶና የፋኖ ታጣቂዎች በባህር ዳር ጫፍ ላይ ሲተናነቁ፣ በጎንደር ከተማ ደግሞ ዛሬ አዲስ አዋጅ ታውጇል። ይህ በእንዲህ እንዳለ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በበኩላቸው በሳምንታት ልዩነት ለፋኖ ታጣቂዎች ድጋሚ ጥሪ አቅርበዋል። በጉዳዩ ላይ ዝርዝር መረጃን ይዘናል። ገዢው ብልጽግና ፓርቲ በማሟያ ምርጫ አብላጫ ድምፅ አገኘ። በቤንሻንጉል ጉሙዝ ክልል በስድስት የምርጫ ክልሎች ለስድስት የህዝብ እንደራሴዎች በተደረገ ምርጫ ለምርጫው ከተመዘገቡ መራጮች 70% ተሳትፎ ማድረጋቸውን ነው የተሰማው። በጉዳዩ ላይ አጭር ዘገባን አክለናል። በአማራ ክልል በሚገኙ ትላልቅ ከተሞች ዝርፊያና ነጠቃው ተባብሷል። ዘራፊዎች የተለያዩ ባለ ድምፅና ድምፅ አልባ መሳሪያ በመያዝ ቀንም ሌሊትም ህብረተሰቡን መግቢያ መውጫ አሳጥተውታል ሲሉ ነዋሪዎች ክስ እያሰሙ ነው። የክልሉ ፖሊስ ኮሚሽን በበኩሉ ህብረተሰቡ የራሱን አደረጃጀት ፈጥሮ ራሱን ከዘራፊዎች ይከላከል ማለቱ አነጋጋሪ ሆኗል። የፋኖ ታጣቂዎች በበኩላቸው በአንዳንድ በተቆጣጠሯቸው ቦታዎች ህብረተሰቡን ያማረሩ ዘራፊዎችን በቁጥጥር ስር እንደዋሉ በመናገር ላይ ይገኛሉ። እንመለስበታለን። የኬንያው ፕሬዝዳንት ዊሊያም ሩቶ ተቃውሞ በተደራጀባቸው ማህበራዊ ሚዲያ ላይ ቀርበው ከወጣቶች ጋር ተወያዩ። ሩቶ ያዘጋጁትን የፋይናንስ ህግ ውድቅ እንዲያደርጉ ያስገደዳቸው የወጣቶች ተቃውሞ የተደራጀበት ማህበራዊ ሚዲያ መድረክ ላይ ለውይይት በመቅረብ ታሪክ ሰርተዋል። ጉዳዩ እያነጋገረ ነው የሚገኘው። እነዚህንና ሌሎች መረጃዎችን በጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃ ከተማዋንና ባለስልጣናትን ለመጠበቅ ባህር ዳር የከተሙ የመንግስት ኃይሎች ከፋኖ ታጣቂዎች ጋር በባህር ዳር ዙሪያ ትንቅንቅ እያደረጉ ነው። በባህር ዳርና ጎንደር ኮማንድ ፖስት ስር የተሰማራው ኮማንዶና የፋኖ ታጣቂዎች ባህር ዳር ጫፍ ላይ ሲተናነቁ፣ በጎንደር ከተማ ደግሞ ከዛሬ ጀምሮ ልዩ አዋጅ ወጥቷል። እነ ጀነራል አበባው ታደሰ ባህር ዳር ላይ ባደረጉት ስብሰባ ከፋኖ ታጣቂዎች ጋር ለመደራደር ወስነው ወደ አዲስ አበባ ከተመለሱ በኋላ በከተማዋ ዙሪያ ውጊያ ቀጥሏል። ከመሃል ከተማ እስከ መርአዊ በአካባቢው ከፍተኛ ውጊያ ሲደረግ የነበረ ቢሆንም ሰሞነኛው ውጊያ ግን ልዩ ኮማንዶዎች ጭምር የተሳተፉበት ነው የሚሉ መረጃዎች ወጥተዋል። ሰሞነኛው የባህር ዳር ዙሪያ ውጊያ በባህር ዳርና ጎንደር ኮማንድ ፖስት በተሰማራው የኮማንዶና አየር ወለድ እዝ አንድ ክፍለ ጦርና በባህር ዳር ዙሪያ በሚንቀሳቀሱት የነዘመነ ካሴ የፋኖ አደረጃጀት መካከል የተደረገ ነው። ውጊያው የተቀሰቀሰው በባህር ዳር ከተማ ዙሪያ የሚንቀሳቀሱ የፋኖ ታጣቂዎች ላይ እርምጃ ለመውሰድና ኦፕሬሽን ለማድረግ የመንግስት ኃይሎች መንቀሳቀሳቸውን ተከትሎ ነው። ታጣቂዎች ወዳሉበት አካባቢዎች ያቀኑት የመከላከያ ሰራዊት አባላት ሀንዳሳ በተባለ አካባቢ ላይ ከታጣቂዎቹ ጋር ውጊያ አድርገዋል። መከላከያ ሰራዊት ስለ ውጊያው ባሰራጨው መረጃ በባህር ዳርና ዙሪያው ባደረገው ኦፕሬሽን ጌታቸው ኃይሌ የተባለ የፋኖ አመራር ገድያለሁ ብሏል። በፋኖ ታጣቂዎች በኩል ስለ ውጊያው የተሰራጩ መረጃዎች በበኩላቸው ከኮማንዶ ጋር በተደረገው ውጊያ በመንግስት ኃይሎች ላይ ጉዳት አድርሰናል ብሏል። በተደጋጋሚ ወደ ከተማዋ ዘልቀው በመግባት ጥቃቶችን ሲፈጽሙ የነበሩት በከተማዋ ዙሪያ የሚንቀሳቀሱ ታጣቂዎች ለሳምንታት ጥቃት መፈጸማቸውን ጋብ አድርገው ነበር። ይህ በእንዲህ እንዳለ በጎንደር ከተማ ደግሞ ከዛሬ ጀምሮ ልዩ አዋጅና መመሪያ ወጥቷል። አዲሱ መመሪያ በጎንደር ከተማ አገልግሎት የሚሰጡ ባለሶስት እግር የባጃጅ ተሽከርካሪዎች መጋረጃቸውንና ሸራቸውን እንዲያነሱ የሚል ነው። ባጃጆቹ በግራ በኩል ያለውን ሸራና በቀኝ በኩል የሚገኘውን መጋረጃ ሲያነሱ ማሽከርከር አይቻልም ሲል የጎንደር ከተማ ዛሬ ባወጣው አዲስ አዋጅ ገልጿል። ይህ በእንዲህ እንዳለ በአማራ ክልል በበርካታ ከተሞች ዝርፊያና ንጥቂያው ተባብሷል። ነዋሪዎችም ተማረናል እያሉ ነው። ዘራፊዎቹ የተለያየ ባለ ድምፅና ድምፅ አልባ መሳሪያ በመያዝ ቀንም ሌሊትም ህብረተሰቡ መግቢያ መውጫ እንዳሳጡት ነው ነዋሪዎቹ ለጀርመን ድምጽ የገለጹት። የአማራ ክልል ፖሊስ ኮሚሽን በበኩሉ ህብረተሰቡ የራሱን አደረጃጀት ፈጥሮ ራሱን ከዘራፊዎች ይከላከል ማለቱ እያነጋገረ ነው። የፋኖ ታጣቂዎች በበኩላቸው በአንዳንድ በተቆጣጠሯቸው ቦታዎች ህብረተሰቡን ያማረሩ ዘራፊዎችን በቁጥጥር ስር እየዋሉ መሆኑን ገልጸዋል። አስተያየታቸውን ለጀርመን ድምጽ የሰጡ የባህር ዳር፣ ጎንደር፣ ደብረ ማርቆስና የገንዳ ውሃ ከተማ ነዋሪዎች በቀንና በሌሊት የሚደርስባቸው የስርቆት ሙከራና ተግባር አማሮናል ብለዋል። ነዋሪዎቹ ከስርቆት ለመጠበቅ የጋብቻ የጣት ቀለበታቸውን አውልቀው እስከ ማስቀመጥም ደርሰዋል። አንድ የጎንደር ከተማ ነዋሪ ለጀርመን ድምጽ ዝርፊያው፣ ነጠቃውና ዛቻው እጅግ እየበዛ ሄዷል። ከንብረት አልፎ ሰዎች ራሳቸው በዘራፊዎች እየተወሰዱ ነው ሲሉ የችግሩን አሳሳቢነት ገልጸዋል። የጎንደር ቅጥ ያጣነው ንብረት ብቻ አይደለም፣ ዘራፊዎቹ ቤት ገብቶ ሰውንም እያስፈራሩ እየወሰዱ ነው። ሞባይልና ብርማ የዕለት ኑሯቸውን ለማሸነፍ ካፍቴሪያና ሻይ ቤት ሰርቶ የሚመለሱ ወጣቶች የሰሩበትን ሌቦች ይቀሟቸዋል፣ በመሳሪያም ያስፈራሯቸዋል። ዘራፊዎቹ ጠያቂ እንደሌላቸው የባህር ዳር ከተማ ነዋሪዎች ገልጸዋል። አንድ የባህር ዳር ከተማ አስተያየት ሰጪ ጓደኛቸው በቅርቡ መዘረፏን አስታውሰው ዘራፊዎቹ ሽጉጥና ጩቤ በማሳየት በማስፈራራት ታርጋ የሌላቸውን ባለሶስት እግር ተሽከርካሪ በዋናነት ለዝርፊያ ይጠቀማሉ ብሏል። ጉዳዩን በተመለከተ አስተያየት የሰጡት የአማራ ክልል ፖሊስ ኮሚሽን የሚዲያ ኃላፊ ኮማንደር መሳፍንት እሸቴ ችግሩን ለመቅረፍ እየሰራን ነው፣ ህብረተሰቡም የራሱን አደረጃጀት ፈጥሮ ይንቀሳቀስ ሲሉ ተደምጠዋል። ምርጫ ቦርድ ብልጽግና ፓርቲ አሸንፏል አለ። ገዢው ብልጽግና የማሟያና ድጋሚ ምርጫ አብዛኞቹ መቀመጫዎች ማሸነፉን ምርጫ ቦርድ ይፋ አድርጓል። ቦርዱ በአራት ክልሎች ሰኔ 16 ያካሄደውን የስድስተኛ ዙር ቀሪ የማሟያና ድጋሚ ምርጫ ውጤት ይፋ አድርጓል። በዚህም አብዛኞቹን የህዝብ እንደራሴዎችና የየክልል ምክር ቤት መቀመጫዎችን ብልጽግና ስለማሸነፉ ነው ይፋ ያደረገው። በቤኒሻንጉል ጉሙዝ ክልል በስድስት የምርጫ ክልሎች ለስድስት የህዝብ እንደራሴዎች በተደረገው ምርጫ 70% መራጮች ተሳትፈዋል። ገዢው ብልጽግና አራት፣ የቦሮ ዲሞክራሲያዊ ፓርቲ አንድ እንዲሁም የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ፓርቲ አንድ መቀመጫዎችን አሸንፈዋል ነው ያለው። በዚህም በቤንሻንጉል ጉሙዝ የተካሄደውን ምርጫ ብልጽግና አብዛኞቹ መቀመጫዎች እንዳሸነፈ ቦርዱ ይፋ አድርጓል። በአፋር ክልል በሁለት የምርጫ ክልሎች ለሁለት የህዝብ እንደራሴዎች መቀመጫ የተደረገው ምርጫ 86% የሚሆኑት መራጮች ተሳትፈው የብልጽግና ፓርቲ ሁለቱንም መቀመጫዎች አሸንፏል። በማዕከላዊ ኢትዮጵያ ክልል በመስቃንና ማረቆ የምርጫ ክልል ደግሞ ለአንድ የህዝብ እንደራሴዎች መቀመጫ በተደረገ ምርጫ 98% የሚሆኑ መራጮች ተሳትፈው ብልጽግና ፓርቲ አሸናፊ ሆኗል። የኬንያው ፕሬዝዳንት ዊሊያም ሩቶ ተቃውሞ በተደራጀባቸው ማህበራዊ ሚዲያ ላይ ቀርበው ከወጣቶች ጋር ፊት ለፊት ተወያዩ። ሩቶ ያዘጋጁትን የፋይናንስ ሕግ ውድቅ እንዲያደርጉ ያስገደዳቸው የወጣቶች ተቃውሞ የተደራጀበት ማህበራዊ ሚዲያ መድረክ ላይ ለውይይት በመቅረብም ታሪክ ሰርቷል። ፕሬዝዳንት ሩቶ አርብ ከሰዓት በኋላ በቀድሞ ትዊተር በአሁኑ ኤክስ ላይ በመቅረብ ከህዝብ የሚቀርቡላቸውን ጥያቄዎች ለመመለስና ማብራሪያ ለመስጠት ዝግጁ መሆናቸው ያልተጠበቀ በመሆኑ ኬንያ ውስጥ ከፍተኛ ትኩረትን አግኝቶ ነበር። ከተቃዋሚዎቻቸው ጋር በማህበራዊ ሚዲያ ላይ በተካሄደው ውይይት የተፋጠጡት ፕሬዝዳንቱ ቀጥተኛና መሸፋፈን ያልታየባቸው ጠንካራ ጥያቄዎች ቀርበውላቸውም ነበር። በመድረኩ ላይ የመናገር እድል ያገኙ ተሳታፊዎች ፕሬዝዳንት ሩቶና መንግስታቸው እስካሁን ያስመዘገቡትንና ባህሪያቸውን በተመለከተ አንስተው አብጠልጥለዋቸዋል። በጽህፈት ቤታቸው የማህበራዊ ሚዲያ ገጽ አስተናጋጅነት ሊካሄድ የነበረው ውይይት በገጠመው እክል ምክንያት ከፕሬዝዳንቱ ተቃዋሚዎች አንዱ በሆነው አውሳማ ኦቴሮ ገጽ በኩል ነበር የተካሄደው። የማህበራዊ መድረክ ውይይቱ መሪው ኦቴሮም በርካታ ተቃዋሚዎች በፖሊስ በጭካኔ መገደላቸው ለማመልከት በሽብርተኛ አገር ውስጥ ነው እንደ ያለነው በማለት ያቀረበው ጥያቄ የውይይቱን መስመር የቀየሰም ነበር ተብሎለታል። በተቃውሞ ሰልፎች ላይ በመቶዎች የሚቆጠሩ ሰዎች መሞታቸውን በመግለጽ የመንግስትን ይፋዊ የሟቾች ቁጥር ጥያቄ ውስጥም ከቶ ነበር። ነገር ግን ሩቶ ተገድሏል የተባሉትንና አስክሬናቸው የተደበቀባቸውን ቤተሰቦች እንዲያቀርቡ ተናጋሪውን ጠይቋል። የመረጥናችሁ ሰዎች እንደመሆናችሁ መጠን ስለኛ ግድ አላችሁ በማለት ፕሬዝዳንቱን የወቀሰው ደግሞ አንድ ተቃዋሚ ከፓርላማ ውጭ በጥይት ሲገደል አይቻለው ያለው ሚለር የተባለ የካሜራ ባለሙያ ነው። ቁጣው በግልጽ ድምፁ ላይ የሚሰማው ሚለር በጣም ተናድጃለሁ፣ መለስ ብላችሁ አስቡት ሲል ለሩቶ ተናግሯል። የውይይቱ መሪ ጉዳዩን ባለፈው ሳምንት ወደ ሞቱት ሰዎች በመመለስ ፕሬዝዳንቱ የተገደሉትን ወይም የተጎዱትን ሰዎች ቤተሰቦች ለማነጋገር ሞክረዋል በማለትም ጠይቀዋል። የቀድሞ ፕሬዝዳንት ኡሁሩ ኬንያታ የኬንያ የበይነ መረብ ሰራዊት እየተባለ ከሚጠራው ቡድን የሚቀርብባቸውን ትችት ተከትሎም የኤክስ አካውንታቸውን ከስራ ውጪ አድርገውታል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።